ጤና ይስጥልን የተወደዳችሁ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። ኮሩ በግዳጅ ቀጠና ውጤት እያስመዘገበ እንደሚገኝ ሌተናል ጀነራል ሰለሞን ኢተፋ ተናገሩ። የደቡብ ዕዝ አዛዥ ሌተናል ጀነራል ሰለሞን ኢተፋ ኮሩ የሚገኝበትን የግዳጅ ቀጠና ተዘዋውረው ተመልክተዋል። ሌተናል ጀነራል ሰለሞን ኢተፋ ኮሩ በተሰማራበት የግዳጅ ቀጠና በመገኘት የሰራዊቱን ሞራል በመገንባት ሰራዊቱ አሁን እያደረገ ያለውን የግዳጅ እንቅስቃሴ ይበልጥ ተጠናክሮ እንዲቀጥልም አድርገዋል። ሌተናል ጀነራል ሰለሞን ኢተፋ የኮሩ የግዳጅ ቀጠና በርካታ መንግስታዊና መንግስታዊ ያልሆኑ ድርጅቶች በስፋት ኢንቨስት የሚያደርጉበት፣ በእርሻና በፋብሪካ ምርቶች የሚታወቅ ቀጠና በመሆኑ አሸባሪው የሸኔ ቡድን በዚህ አካባቢ በመሰግሰግ ልማቱን ለማደናቀፍ ከፍተኛ ጥረት ሲያደርግ እንደነበረም ገልጸዋል። ኮሩ ውስብስብ አስቸጋሪ የመሬት ገጽታዎችና ከፍተኛ የውሃ ችግር ባለበት ቀጠና ውስጥ አልፈው አመርቂ ግዳጅ በመፈጸም ጠላት በገባበት በመግባት በመደምሰስ በአካባቢው ሰላምን በማረጋገጥ ተቋርጠው የነበሩ መሰረተ ልማቶች እንዲቀጥሉ ማድረግ ችሏል ሲሉም አክለዋል። የኮሩ አዛዥ ኮሎኔል ደጀነ ጸጋዬ ኮሩ ሰፊ ቀጠና በመሸፈን ሀገራዊ ተልዕኮን በብቃት በመወጣት የሀገራችንን ልማትና እድገት ለማደናቀፍ የሚጥሩትን ታሪካዊ ጠላቶቻችንን በመቅጣት ሴራቸውን ማምከን ችሏልም ብለዋል። ኮሎኔል ደጀነ ጸጋዬ ኮሩ በተሰማራባቸው የምስራቅ ሸዋ ዞን አሸባሪው ሸኔ እንቅፋት እየፈጠረ የቆየ መሆኑን ጠቁመው ተዘግተው የነበሩ የልማት አውታሮች የላይኛው አዋሽ አግሮ ኢንዱስትሪን ጨምሮ ሌሎች አሁን ላይ ኮሩ በቀጠናው ባረጋገጠው ሰላም በሙሉ አቅም ወደ ስራ መግባታቸውንም አመላክተዋል። የእዙ ምክትል አዛዥ በማሰልጠኛ ማዕከሉ ተገኝተው የሰልጣኝ ታክቲካል አመራሮችን የስልጠና ሂደት ተመለከቱ። የማዕከላዊ እዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል አብዱሮ ከድር በግቤ ማሰልጠኛ ማዕከል ተገኝተው ስልጠና እየወሰዱ የሚገኙ ስልታዊ አመራሮችን ተመልክተዋል። በየደረጃው ያለው አመራር በእውቀት፣ በክህሎትና በአመለካከት ራሱን በማብቃት ልቆ በመገኘት አርአያ መሆን እንደሚገባው የገለጹት ጀነራል መኮንኑ ሰልጣኝ አመራሩ ለስልጠናው ትልቅ ትኩረት ሰጥቶ በንቃት መከታተልና በስልጠና የተገኘውን አቅም በቀጣይ በተገቢው መልኩ በመተግበርና በማስተግበር ውጤታማ አፈጻጸም እንዲኖር ጥረት ማድረግ ያስፈልጋል ሲሉም አስገንዝበዋል። እያንዳንዱ አመራር በዲስፕሊን የታነጸ መሆንና በሁለንተናዊ እንቅስቃሴና ተግባሩ ለሚመራው ሰራዊት አርአያ ሆኖ መገኘት ቅድሚያ የሚሰጠው ተግባር መሆን እንዳለበትም ሜጀር ጀነራል አብዱሮ ከድር አክለዋል። የግቤ ማሰልጠኛ ማዕከል አዛዥ ተወካይ ኮሎኔል ሰለሞን ደሳለኝ በበኩላቸው በስልጠናው የተሻለ አቅም ለመፍጠርና ሂደቱን ለማሳለጥ ከአየር ኃይል ማሰልጠኛ በመጡና በማዕከሉ አሰልጣኞች ዘርፈ ብዙ ተግባራት እየተከናወኑ ነው ሲሉም ገልጸዋል። ሰልጣኝ ስልታዊ አመራሮችም በስልጠናው ቀድሞ የነበረንን አቅም ማዳበርና ግንዛቤያችንን ማስፋት ከመቻላችንም ባሻገር ከዘመኑ ጋር የሚጓዝ አዳዲስ እውቀት ማግኘትም ችለናል ሲሉ አስተያየታቸውን ሰጥተዋል። የመከላከያ ሰራዊት ፋውንዴሽን የሰራዊቱን ተጠቃሚነት ለማረጋገጥ እየሰራ መሆኑ ተገለጸ። የመከላከያ ሰራዊት ፋውንዴሽን በበርካታ የስራ ዘርፎች በመሰማራትና ትኩረት በመስጠት በ2017 በጀት ዓመት ከባለፈው በበለጠ የሰራዊቱን ተጠቃሚነት ማረጋገጥ የሚያስችለውን ዝግጅት እያደረገ መሆኑን የፋውንዴሽኑ ዋና ስራ አስፈጻሚ ብርጋዴር ጀነራል ደረጀ መገርሳ አስታውቀዋል። ሰራዊቱን የመኖሪያ ቤት ተጠቃሚ ለማድረግ ከዚህ በፊት የነበረውን እንቅስቃሴ እያሳደገ የመጣው ፋውንዴሽኑ ባለፈው ዓመት 1336 የጋራ መኖሪያ ቤቶችን በኮዬ ፈጬና በቃሊቲ በመገንባት ለተጠቃሚ ሰራዊት አባላት ያስተላለፈ ሲሆን በ2017 ዓ.ም በአጭር ጊዜ በርካታ የጋራ መኖሪያ ቤቶችን ገንብቶ ለሰራዊቱ ለማስተላለፍና ሰራዊቱን የቤት ተጠቃሚ ለማድረግ የዝግጅት ስራ እየተሰራ መሆኑን ዋና ስራ አስፈጻሚው ጠቁመዋል። እንደ ሀገር የተጀመረውን በምግብ ራስን የመቻል እቅድ በተቋም ደረጃ ተግባራዊ ለማድረግ የመከላከያ ሰራዊት ፋውንዴሽን ኃላፊነቱን ወስዶ ባለፈው ዓመት በራስ አቅምም ሆነ በዚህ ደረጃ በቂ ምርት መሰብሰብ መቻሉን የገለጹት ብርጋዴር ጀኔራል ደረጀ መገርሳ ከተገኘው ተመክሮ በመነሳት በበጀት ዓመቱ የምርት ዘመን በተቋም ደረጃ ከ8.851 ሄክታር በላይ በሰብል መሸፈኑን ገልጸዋል። በተቋሙ በ2016 ዓ.ም ሰፊ ትኩረት የተሰጠው የአዳማ ጋርመንት ኢንዱስትሪ ወታደራዊ አልባሳትን ጨምሮ ትጥቆችን ማዕረጎችን፣ ሸራና የሸራ ውጤቶችን እንዲሁም ሌሎች አልባሳት በተፈለገው ልክ በማምረት የውጭ ምንዛሬን ማዳንና ራስን በመቻል መሪ አገልግሎት እየሰጠ እንደሚገኝም ተናግረዋል። የሜዳሊያና ባጅ ማምረቻ ፋብሪካም ቀደም ሲል ከነበረው አቅም በላይ ማምረት የሚያስችለውን ምቹ ሁኔታ በመዘርጋት የገበያ ቅርበትን በመፍጠር የሜዳሊያና ባጅ ምርቶችን፣ የስጦታ ዕቃዎችን በትዕዛዝ በመስራት የአገልግሎቱን ተጠቃሚዎች ማርካት የተቻለ መሆኑን ብርጋዴር ጀነራል ደረጀ አብራርተዋል። እንደ መከላከያ ሰራዊት ፋውንዴሽን ከባለፈው ዓመት ተሞክሮ በመነሳት ሰራዊቱን፣ ተቋሙንና ሀገርን ተጠቃሚ ሊያደርጉ የሚችሉ ዘርፈ ብዙ ስራዎች ላይ ለስራው በቂ የሆኑ አመራሮችንና ሙያተኞችን በመመደብ በስኬት እየሰራ መሆኑን የጠቆሙት ዋና ስራ አስፈጻሚው፣ በተለይ ሰራዊቱንና ቋሚ ሲቪል ሰራተኛውን የመኖሪያ ቤት ተጠቃሚ ለማድረግ የሚያስችል ዝግጅት ስራ እየተሰራ ስለመሆኑም አስምረውበታል። የተወደዳችሁ የኢፌዴሪ መከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። በያላችሁበት ጤና ይስጥልኝ።